ከዚህ ቀጥለን የምናየው ያው ቅድም እንደነገርኳችሁ function ን በተመለከተ እስኪ አሁን ለምሳሌ እዚህ ልምጣና እዚህ ጋር መጥቼ አንድ div ልስራ። ተመልከቱ፣ div ይኖረኝ ይህ አለኝ። ይሄንን div እዚህ ጋር መጥቼ div ን ልዝጋው። Okay፣ እዚህ ውስጥ እዚህ div ውስጥ ለምሳሌ div ልበለውና ይሄንን እዚሁ ላይ style ላድርገው። Okay, or style ልበለው ላድርግና እዚህ ጋር መጥቼ ይሄንን div color ኡን background color ልበለው። Come on, background color ኡን ይሄን አይነት color ላድርገው። እንደዛ አደረኩት ማለት ነው። አሁን እዚህ ጋር መጥቼ ይሄንን እዚህ ጋር የፈለኩትን text ላምጣና ከ Word ቅድም የጻፍኩትን text paste ላድርገው። እዚህ ጋር ያለ text ይሄን እነዚህን ላምጣና ይሄን አደረኩት፣ paste አደረኩት። አሁን እስኪ page ልየው። Here we go። አሁን ይሄ page አለኝ። አሁን እኔ hover ሳደርግ ሳስቀምጠው ምን እንዲለኝ ፈለግኩኝ? Hello ዮሴፍ ብሎ በ pop up እንዲመጣልኝ ፈለግኩ። ያ pop up ምን ይባላል? Alert ይባላል። ልክ ሳስቀምጥ mouse ኡን ሳስቀምጥ hello እንዲለኝ ማለት ነው። ስለዚህ ምን እለዋለሁ? ተመልከቱ። እዚሁ div ውስጥ መጥቼ on mouse over የሚለውን እጽፈዋለሁ ማለት ነው። ትዝ አይላችሁ? On mouse over አልኩት። Mouse ኡ over ሲደረግ አልኩት። Then say hello የሚባል አንድ method ፈጥራለሁ ላይ ሄጄ ከፈለኩኝ ማለት ነው። አያችሁት? ይሄ ማለት እቺ እዚች ጋር የምታደርጓት ላይ የምትጽፏት ነች ማለት ነው። ወይ ከጻፋችሁ በኋላ ማምጣት ትችላላችሁ፣ ወይ ከመጻፋችሁ በፊት እዚህ ጽፋችሁ ላይ ትሄዱና እዚህ ጋር function ትሰራላችሁ ማለት ነው። ተመልከቱ። Function ሰራው። ስሟ ማን ነው ይለኛል። ይቺ ነች አልኩት። Function ኖች በሙሉ bracket መኖር አለባቸው። እዚህ ጋር ትንሽ ከፍ ላድርግላችሁና ላሳያችሁ። እዚህ ጋር እንደምታዩት ይቺን ነገር ሌላ I think okay, here we go. Okay, ትንሽ የሚታያችሁ ይመስለኛል አሁን። Okay, ይሄ ይታያል። Okay, good. Now እዚህ ጋር አሁን እዚህ function ላይ መጥቼ ምንድነው የምታደርጉት? Any function ምን ያስፈልገዋል? እቺ bracket ታስፈልገዋለች ማለት ነው። እዚህ መጥቼ pop up እንዲያደርግ ከፈለኩኝ alert የሚባል አለ JavaScript ላይ። Alert ውስጥ የፈለኩትን message መጻፍ እችላለሁ። Hello ዮሴፍ አልኩት። አያችሁ፣ ይሄ alert አለኝ። ይሄ hello ዮሴፍ ነው የሚለው። እስኪ ይሄን ላይ ልምጣ፣ refresh ላድርገው። ተመልከቱ mouse ኤን ሳስቀምጥ ምን እንደሚል አያችሁት? ከላይ hello ዮሴፍ የሚል okay የሚል button እንደታየኝ እዚህ ጋር። ይሄ ማለት ምን ማለት ገና ሳስቀምጠው ይኸው hello ዮሴፍ አለኝ ማለት ነው። ይታያችኋል። ይሄ alert ይባላል። Alert የሚባለው ይሄ ነው። ይሄንን ከ JavaScript ነው ያገኘው። ተመልከቱ። ይሄን ሳስቀምጥ ይሄ መጣልኝ ማለት ነው። ሌላው ደግሞ confirm የሚባል አለ። Confirm ማለት yes or no፣ okay or cancel የሚባል ነገር እንዲኖር ማለት ነው። Okay፣ ይሄን ልምጣና ይሄን ለምሳሌ ይህችን comment ላርጋት። ተመልከቱ። ልክ እንደ alert ብቻ ሳይሆን confirm እንዲያደርግ ከፈለግ confirm የሚል አለ። Confirm ለውና okay ምን confirm ላደርግልህ ሲለኝ are you sure you want to delete የሚል በምሳሌ want to delete። አሁን ብዙ text ኦች ኖራ ብዙ list ኦች ኖረዋችሁ delete ስታደርጉ are you sure you want to delete እንዲላችሁ ብትፈልጉና yes እና okay የሚል እንዲመጣ ከፈለጋችሁ confirm የሚል ነው የምትሰሩት ማለት ነው። ይሄው እዚህ ጋር መጣ። ተመልከቱ። እዚህ ጋር ሳስቀምጠው አያችሁ are you sure you want to delete ይለኛል፣ okay or cancel ይለኛል ማለት ነው። ይታያችኋል። ይሄው okay ን ብታደርጉት cancel ን ብታደርጉት the same ነው የሚያደርገው፣ ምክንያቱም logic ስላልጻፍንለት ማለት ነው። Logic ግን መጻፍ ትችላላችሁ። Okay፣ ይሄ ምን እየተባለ ይጠራል? Confirm እየተባለ ይጠራል ማለት ነው። እነዚህ ነገሮች የተሰሩት እዚህ ጋር በማደርገው እንቅስቃሴ ነው ማለት ነው። አያችሁት? እዚህ ጋር በማደርገው እንቅስቃሴ ይሄን ይሰራልኛል ማለት ነው። ይህ አለ ማለት ነው። እነዚህ እስካሁን ድረስ ያየናቸው ምንድናቸው? Document ላይ አንድን function ተጠቅመን የምንሰራበት ማለት ነው። ሌላው የምናየው ምንድነው? Variable የሚባል አለ። Variable ማለት ምን ማለት ነው የሚለውን እንውሰድ። Variable ማለት አንድን value ለማስቀመጥ የሚጠቅመን ማለት ነው። ለምሳሌ you can take this jar as an example። ይሄ ውሃ ካስቀመጥኩበት ውሃ ይይዛል። Orange juice ካስቀመጥኩበት orange juice ይይዛል። ልክ ይሄ ምን እየተባለ ይጠራል ማለት ነው? ይሄ cup፣ ይሄ jar variable እየተባለ ይጠራል ማለት ነው። አያችሁ? ስለዚህ ይሄ variable ነው፣ vary ያደርጋል ማለት ነው፣ እንደ ውስጡ እንደሚይዘው ነገር ማለት ነው። ስለዚህ መያዣ ማስቀመጫ define ማድረግ variable definition እየተባለ ይጠራል ማለት ነው። ለምሳሌ ሁለት ቁጥሮችን ደምራችሁ ሶስተኛ ቁጥር አውጡ ብትባሉ ምን ማድረግ ትችላላችሁ ማለት ነው? A የሚባል፣ sorry፣ እዚህ ጋር ልምጣና ይችን ነገር እንትን ላድርጋት። Okay፣ ምን እላለሁኝ? A የሚባል፣ B የሚባል፣ C የሚባል variable ኦች ፍጠርልኝ እለዋለሁ ማለት ነው። አያችሁ? A የመጀመሪያውን ቁጥር ይይዛል፣ B ሁለተኛውን ቁጥር ይይዛል፣ C ሶስተኛውን ቁጥር ይይዛል ማለት ነው። እነዚህ የ variable ስሞች እየተባሉ ይጠራሉ ማለት ነው። ስለዚህ variable ስትባሉ እንደዚህ ነው ማሰብ ያለባችሁ ማለት ነው። ለምሳሌ አሁን ሁለት ቁጥሮችን ተቀብላችሁ sum ኡን አውጡ ብትባሉ okay num 1 ማለት ትችላላችሁ። Num 2 ትሉና num 3 ትሉታላችሁ ማለት ነው። እነዚህን define ለማድረግ ግን ምን ማድረግ አለባችሁ? Variable የሚል keyword ትጠቀማላችሁ። Var ማለት variable ማለት ነው። ከዛ እያንዳንዱ ከፈለጋችሁ በ comma በ comma መለየት ትችላላችሁ። Or ደግሞ var ብላችሁ n1 semicolon፣ var ብላችሁ n2 semicolon እንደዚህ ማድረግ ትችላላችሁ። እስኪ ላሳያችሁ፣ ግልጽ ይሆንላችኋል። ከዛ በኋላ ሁለት ቁጥሮችን መደመር ነው የፈለኩት። ስለዚህ እነዚህን ሁለት ቁጥሮች ለመደመር ምን ማድረግ አለብኝ? መጀመሪያው step ምንድን ነው? Make it smaller. Okay, good. Now ምን አደርጋለሁ? አንድ function እሰራለሁ፣ ሁለት ቁጥር የሚደምር ማለት ነው። Function አልኩት። Okay, add two numbers አልኩት። ሁለት ቁጥሮችን የሚደምር ነው ያልኩት። እንደዛ አደረኩት ማለት ነው። እዚህ ውስጥ ምን ማድረግ እችላለሁ? ሶስት variable ኦችን define አደርጋለሁ። Var የሚባል keyword አለ ብያቸዋለሁ። Num1 አልኩት። ከፈለኩኝ እንዲህ አድርጌ var ብዬ አሁንም num2 እለዋለሁ። ከዛ var ብዬ sum እለዋለሁ ማለት ነው። አሁን ይሄ ይቻላል፣ እንደዚህ ማድረግ ይቻላል። ሌላ option ደግሞ ምንድነው? Instead of var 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 ከምትሉ እነዚህም በ comma ትለያዩቸውና ልክ በነጠላ ሰረዝ እንደምትለዩት ማለት ነው በአማርኛ ዝርዝር ላይ። ስለዚህ እንደዛ አድርጋችሁ እንዴት ታደርጋላችሁ ማለት ነው። Therefore num1፣ num2፣ num3 የሚባል ማለት sum የሚባል variable define አደረግኩ ማለት ነው። ከዛ እነዚህ num1፣ num2 እና sum ኦቹን value assign ማድረግ እችላለሁ። ለምሳሌ num1 ማለት 12 ነው አልኩት። Num2 ማለት 23 ነው አልኩት። አያችሁት? Semicolon ያስፈልጋል at the end። ከዛ sum ማለት አልኩት num1 ሲደመር ሲደመር num2 ነው አልኩት። እንደዚህ ብዬ መስጠት እችላለሁ። ይታያችኋል። አሁን ምንድነው ያደረኩት ማለት ነው? ይችን ገባ ላድርግላችሁ። ገባና ወጣ ማለት Java ላይ ምንም ችግር የለም። Case ግን sensitive ነው። ይችን ካፒታል ካረጋችኋት የሚቀጥለውም ካፒታል መሆን አለበት። አሁን ይሄ ምንድነው የሚያደርገው? ሶስት variable ኦችን ተቀብሏል። Variable ማለት መያዣ ማለት ነው። At this time num1 12ን ተቀብሏል። Num2 23ን ተቀብሏል። ሲደመሩ የሚያመጣና የሚያስቀምጥበት ደግሞ sum ይባላል ማለት ነው። እነዚህ variable ይባላሉ። ለምን? Vary ስለሚያደርጉ፣ ስለሚቀያየሩ ማለት ነው። ስለዚህ የሚቀያየር ነገር ማስቀመጫ variable ይባላል ማለት ነው። ይህንን እንግዲህ understand እንድታደርጉልኝ እፈልጋለሁ። Variable ማለት place holder to hold values ማለት ነው። አሁን በዚህ መሰረት 35 ብሎ ማውጣት አለበት። ይህንን ከፈለኩኝ ምን ማድረግ እችላለሁ? ተመልከቱ፣ በደንብ understand እንድታደርጉልኝ እፈልጋለሁ። እዚህ ጋር ልምጣና አንድ placeholder ልፍጠር። እዚህ ከ div ስር p ልበለውና ተመልከቱ፣ ID አልኩት። አያችሁት? ID አልኩትና ከዛ በኋላ እዚህ ጋር sum or p sum ልበለው። P sum የሚባል አንድ paragraph ፈጥሬያለሁ። ስለዚህ እዚህ p sum የሚለው paragraph ውስጥ የደመርኩትን ቁጥር አምጥቼ ማሳየት ከፈለኩኝ ምን ማድረግ እችላለሁ ማለት ነው? ተመልከቱ፣ እዚህ ጋር መለሳለሁ ወደ ላይ። እዚህ መጥቼ document እለዋለሁ፣ dot እለዋለሁ፣ get element by ID እለዋለሁ። ማን ነው ያንን ID የያዘው ይለኛል። P sum የሚባለውን ፈልገህ አልኩት። Inner HTML ኡን ማን አድርግልኝ እለዋለሁ። Sum ን ወስደህ ጨምርልኝ አልኩት ማለት ነው። ተመልከቱ ምን እንዳደረግኩ። ሶስት variable ኦች ተቀበልኩ። Num1፣ num2 እና sum የሚባሉ። Num1 ላይ 12ን assign አረኩ። Num2 ላይ 23ን assign አረኩ። ደመርኳቸው። ከደመርኩ በኋላ ይሄንን sum ወስደህ p sum የሚባል paragraph ወስደህ አምጣና ማነው አሳይልኝ አልኩት። ይህንን ግን እስካሁን አልጠራሁትም፣ add two number የሚባለው። ስለዚህ አንድ button እፈጥራለሁ ከዚህ በፊት ማለት ነው። ተመልከቱ፣ እዚህ ጋር ልምጣና button ልፍጠር። እንደዛ አደረግኩት። እዚህ ጋር መጥቼ on click ልበለው። ይሄ button click ሲደረግ add two numbers የሚለውን እንዲጠራ አደረግኩት። ከዛ ዘጋሁት። Add two numbers ልበለው ስሙን። Okay፣ እዚህ ጋር ልምጣ እስኪ እንየው እንዴት እንደሚመስል እንየው። መጀመሪያ እንደምታዩት ተመልከቱ። ወደ ላይ ልምጣና ይችን ነገር cancel ልበላት። Okay፣ ይሄን ነገር ካላለፍኩት በስተቀር ያው ይመጣል፣ ይሄ pop up ይመጣል። ስለዚህ pop up ኡን disable አድርገው፣ otherwise it will continue። ምክንያቱም በላዩ ላይ ባሳለፍኩ ቁጥር mouse over ስለሚል on click ልበለው። ይሄንን click ሳደርግ ብቻ እንዲመጣ ላድርገው። Okay፣ ስለዚህ እዚህኛው ጋር ምንድነው ያደረኩት? Two numbers፣ add two numbers የሚለውን click ሳደርገው ነው ያልኩት። Refresh ላድርገው። አሁን ባሳልፍበት ይኸው ያቺ pop up አትመጣም። ተመልከቱ፣ ይችን click ሳደርግ ማለት ነው፣ add two numbers የምትለዋን button click ሳደርግ ምን እንዲሆን ነው የፈለግኩት? እዚህ ጋር አንድ paragraph አለ፣ የተሸሸገ paragraph። እሱ paragraph sum ኣቸውን እንዲያሳየኝ ነው የፈለግኩት። ይታያችኋል፣ 35 የሚል ትንሽ ገባ ብላ ነው። Let me make it a little bit bigger፣ big ላድርገው። ይሄንን እዚህ ጋር ልምጣና okay, here we go። እዚህ ጋር መጥቼ big ላድርገው፣ ወደ ላይ ልምጣ። እዛ sum ኡ ላይ ልክ ይሄን እዚህ ጋር መጥቼ inner HTML ካልኩ በኋላ ከፈለኩኝ ምን ማድረግ እችላለሁ? H2 ማለት እችላለሁ። አለበለዚያ ደግሞ እዚህ ጋር መጥቼ ተመልከቱ፣ ይችን p የምትለዋን በ H2 embed አደርጋታለሁ ማለት ነው። H2 አድርግልኝ አልኩ። በ H2 ውስጥ አስገባልኝ paragraph ኡን እያልኩ ነው ማለት ነው። Here we go። ይሄን አደረግኩኝ። Paragraph ኡ በ H2 ስር ነው ማለት ነው። Now ተመልከቱ እንዴት እንደሆነ። Refresh ላድርገው።
ከዛ ይችን click ባደርጋት ምን ያደርጋል? ሄዶ function ላይ ሶስት variable ኦችን ይፈጥራል። ማን ማን የሚባሉ? num1፣ num2 እና sum የሚባሉ። ከዛ በኋላ num1 ላይ 12ን assign ያደርጋል። num2 ላይ 35ን assign ያደርጋል፣ 23ን assign ያደርጋል። ከዛ በኋላ ደምሮ ያወጣልኛል። ደምሮ ሲያወጣ 35 ላይ ማለት ነው። እንዲህ አድርጋችሁ መስራት የምትችሉበት ይሄ option አላችሁ ማለት ነው። ያው ቅድም click ሳደርገው ነው ያልኳችሁ። Click ሳደርገው ይመጣል ያ pop up። ስለዚህ ይሄ ምንድነው ማለት ነው? Variable assignment ማለት ነው። Variable የፈለጋችሁትን variable assign ማድረግ ትችላላችሁ። First name አበበ፣ last name እከሌ ብላችሁ first name እና last name ኡን አውጥቶ እንዲያሳያችሁ ማድረግ ሁሉ የምትችሉበት option አላችሁ ማለት ነው። ይሄ variable definition እየተባለ ይጠራል ማለት ነው። ይህንን እንግዲህ እዚህ ጋር ያየነው እሱን ነው ማለት ነው። Therefore, when you deal about variable፣ variable ማለት vary የሚያደርግ ማለት ነው። Okay, C# ማለት ነው JavaScript syntax ኡ ማንኛውም ነገር ሲጀምር በ number ነው የሚጀምረው። Variable ሲጀምር፣ ሲጨርስ ግን semicolon ያስፈልጋል። At the end semicolon ማለት colon ሳይሆን semi ነው። አያችሁ፣ semicolon ማለት አንድ dot እና ጭረት ያለበት ማለት ነው። ያ መሆን አለበት። Reserved የሆኑ word ኦች ለምሳሌ int የሚባል variable መጠቀም አትችሉም። Break የሚባል variable መጠቀም አትችሉም። እነዚህን እንዲሁ ዝም ብላችሁ እያነበቧቸው እዩዋቸው። አለበለዚያ it will be really confusing። Programming ላይ የምትማሩ ሰዎች እነዚህን በደንብ ስለሄድንባቸው programming the same ነው ከ JavaScript ጋር ማለት ነው syntax ኡ። ሌላው ስንመጣ ኦፐሬተር የሚላለን ቁጥሮችን ለመደመር የምንጠቀምበት operator arithmetic operator ይባላል። መደመር፣ መቀነስ፣ ማካፈል፣ ማባዛትን የሚሰራ arithmetic operator ይባላል። And፣ or የሚል ደግሞ ከሆነ ደግሞ logical operator ይባላል። Less than፣ greater than፣ less than or equal to፣ greater than or equal to የሚባሉት እነዚህ ናቸው symbol ኦቹ። እነዚህ ደግሞ ምን ይባላሉ? Relational operator ይባላሉ ማለት ነው። እና እነዚህን በደንብ ማወቅ ይጠበቅባችኋል ማለት ነው። Reserved words የሚባል አለን። Reserved words ማለት አንድን word reserve አድርገን ማስቀመጥ ማለት ነው። ያ ማለት ምን ማለት ነው? ይሄ word ከ JavaScript ውጪ እናንተ መጠቀም አትችሉም ተብሎ የሚነገረን ማለት ነው። ለምሳሌ if የሚባለው እነዚህ JavaScript ስራዎችም የሚሰራባቸው word ኦች reserved word እየተባሉ ይጠራሉ ማለት ነው። እነሱም ላይ ያው እንግዲህ መጠንቀቅ አለባችሁ ማለት ነው። ማንበብ ይኖርባችኋል ማለት ነው። ሌላው እንደው ብታነቡ በደንብ understand ብታደርጉት JavaScript ን በጣም የሚጠቅማችሁ object እንዴት ነው create የምናደርገው የሚለውን ነው። የመጀመሪያ ይህንን የመጀመሪያውን ይሄንኛውን function የሚለውን አይተናል already ብዬ ነው። Object ማለት ምን ማለት ነው ብትሉ ለምሳሌ አሁን እንበልና student የሚባል አንድ object ብፈጥር student አንድ ተማሪ ተማሪ ለመሆን ምንድን ነው የሚያስፈልገው? First name፣ last name፣ student ID ምናምን የሚባሉ ነገሮች እነዚህ የ object ኡ property እየተባሉ ይጠራሉ ማለት ነው። Therefore object ኡን property ውን define ማድረግ የምትችሉበት mechanism አላችሁ። ያ ምን እየተባለ ይጠራል? Object definition ይባላል። ከዚህ ቀጥሎ አሳያችኋለሁ ማለት ነው።